ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባት፣ ወደ ተቀበረባት በዚያ ሥጋውን ደሙን ይቀበል ዘንድ ከዚያ ከጌታችን መቃብር ከጎልጎታ ደርሶ ይሰግዳል። በዚያም ለረጅም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ኪዳንን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ደርሷልና። ያን ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል። ሦስት አካላት ይታያሉ። የምሕረት አስራት የሚሆን 100 እልፍ ይሰጠዋል። ሁልጊዜ ለምሕረት ይቆማል። አባታችን አቡነ ገብረ መንፈስ ቅዱስ በየዓመቱ 3 ጊዜ ይሄዳል። አንደኛ ጌታችን ክርስቶስ በተወለደባት ቀን፣ ሁለተኛ መድኃኒታችን በተጠመቀባት፣ ሶስተኛ ጌታ ወደ ተሰቀለባት ይኸውም ቀራንዮ ነው። ይህ ይሰግድ ዘንድ በተሰቀለበት፣ በተቸነከረበት፣ በተቀበረበት በጎልጎታም ከዚያ ይሰነብታል። የትንሣኤውንም ብርሃን ተስፋ አድርጓልና የኢየሩሳሌምን ሥራ ይረዳ ዘንድ ከመላእክትም ጋር በዓል ያደርግ ዘንድ ክርስቶስ በዚያ ተወልዷልና። በዚያም ከአዳም ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻቸው መድኃኒታቸው የሚሆነውና በቤተልሔም ልጃቸው ወልደዋለች። ከዚያም ከአብርሃምን፣ ይስሐቅን፣ ያዕቆብን አገኛቸው። ነቢያትን ሁሉ ሐዋርያትን የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንንና ሰማዕታትንም ብርሃን ለብሰው በዚያ አገኛቸው። በዚያም ደናግልን መነኮሳትን የደህንነትን ሥራ ራስ ቁር ተቀዳጅተው አገኛቸው። በዚያም ደስታን የተመላች እመቤታችን ማርያም ሕፃኗን ታቅፋ ጡት ስታጠባ አገኛት። ከዚያም ከእመቤታችን ሥጋን የነሳውን እውነተኛውን በግ ሲሰዉት ካህናት ዲያቆናትን አገኛቸው። ከአቅርንተ መስዋዕት ደም ሲፈስ በዚያም ለእግዚአብሔር ምስጋና ይሁን እያሉ ሲያመሰግኑ ምዕመናንን አገኛቸው። በዚያም ሱራፌልንና ኪሩቤልን ሚካኤልና ገብርኤልን ራጉኤልንና ሳቁኤልን ራሙኤልንና ፋኑኤልን ለሰው ምሕረትን ሲለምኑ ከነ ሰራዊቶቻቸው አገኛቸው። በዚያም 99ኙ ነገደ መላእክት እግዚአብሔርን ሲያመሰግኑ ሲያገለግሉት አገኛቸው። ሁሉም አንድ ሆነው በየወገናቸው እግዚአብሔርን ልዕልናውን ሲናገሩ ለሰው ምሕረትን ሲለምኑ አባታችን አቡነ ገብረ መንፈስ ቅዱስ ከእነርሱ ጋር በዓል ያደርግ ነበር። ይህም የይሁዳ ዕጣ በምትሆን በቤተልሔም ነው። ክርስቶስ ከተወለደበት ዘንድ ከእነርሱ ጋር ከዚያ ይውላል። ከመሬታውያን ሰዎችም አይደለም፣ ከሰማያውያን መላእክት ጋር ነው እንጂ በኃጢአት የተጥለቀለቁ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። እመቤታችንን ሕፃኗን ታቅፋ ስትደሰት ያያል። ነቢያትንና ሐዋርያትንም በክብር በምስጋና ከእርሱ ጋር ሲደሰቱ ያያቸዋል። ዳግመኛም አቡነ ገብረ መንፈስ ቅዱስ ወገናችን ይሉታል፣ ይወዱታል። በኢየሩሳሌም ይሰነብታል። የሰማያዊት በር አርአያ ናትና፣ ስለዚህም አባታችን ከመላእክት ጋር በዓል ያደርግ ዘንድ ወደ እርሷ ሄደ። ግን በስካር በምንዝር ጌጽ አይደለም፣ ከጻድቃን ከሰማዕታት ጋር በፍጹም ደስታ ነው እንጂ። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብህን ማር፣ የባሮችህን ቃል አትርሳ የሚል ቃል ሰማ። እሱም ከእነርሱ ጋር ይጸልይ ነበር። ዳዊት እንደተናገረ አቤቱ ለአንተ በጽዮን ምስጋና ይገባል፣ አቤቱ ወደ አንተ የወጣውን የሥጋዊውን ጸሎት ሁሉ ተቀበለ። ሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን አስራት እንድትሰጠኝ እለምናለሁ። መላእክት ሕዝቡን ይቅር እንደሚሉ እሱም አቤቱ ኢትዮጵያውያን ሕዝብህን ይቅር በላቸው ይላል። አስራት የሆኑ ዘንድ በሰማያትም ደስታ ይሆን ዘንድ ስለ ጻድቃን የምለምንህ አይደለም ስለ ኃጥአን ነው እንጂ። ጌታችንም አቡነ ገብረ መንፈስ ቅዱስን አስራት አድርጌ ሰጥቼሃለሁና ተቀበል አለው። ወንጌል አባትን፣ እናትን፣ ሚስትን፣ ልጅን፣ ወንድምን፣ እህትን፣ ገንዘብን፣ እርሻን ስለ እኔና ስለ ወገኔ ስለ ወንጌል የተወ በዚህ ዓለምና በሚመጣው ዓለም 100 እጥፍ ዋጋ ያገኛል እንዳለ ለአንተ ለከበርክ አገልጋዬ የኢትዮጵያ ሰዎች በሕይወት ሳለ